በራያዎቹ ጭፈራ ውስጥ ከማይታጡ ስንኞች ዋኖቹ እኛ መች ፈለግነ የሰው ሀገር ጠጅ እየበጠበጡ ይጠሩናል እንጂ የሚሉ ናቸው። አላማጣውዬ መልሻ አላማጣ ከበሽታዬ ላይ በሽታ ላመጣ፣ አላማጣ ሁኜ ቆቦ ሰው ልመልከት የሚጠቀለለው ሽንጧ እንደ ወረቀት፣ አድጋብኛለች ቅጠል ምናምን በረሃ ለበረሃ የሚያጥመነምን፣ ጥርት ያለ ቦፌ መለዮ ልብሳቸው የመዋጣ ዱላ አይጠፋም ከእጃቸው፣ ጉች ጉች አለ ጡቷ እንደ ፓፓዬ ስጠብቅ አደርኩኝ ይፈነዳል ብዬ፣ አንቺ ልጅ አንቺ ልጅ የበቀደሚቱ ነጫጭ ጥርሶችሽ ከኔ ይሰንብቱ፣ አባቷ ይላሉ ልጄ ጤነኛ ናት፣ እናቷም ይላሉ ልጄ ከደረይቱ ሰው ገድላ እያለች በደረቅ ሌሊቱም፣ ከ30 ጥርሷ ሁለቱ የነጡ ይቀሰቅሱኛል ሌሊት እየመጡ፣ አፍንጫ ቢገተር ለንፋስ ዕዳ ነው፣ እንደ ራያ ልጆች ጎራዳ መሆን ነው፣ ዋጃ ገበያ ላይ ቁጭ ብዬ እንደለማኝ ወይ እሷን አላየው ወይ ገበያ አልቀናኝ፣ ከብት እረኛ ሆና ሀይ ቡሬ ትላለች የላሞቹን እንጂ የኔንስ ትታለች። እኒህና እንዲህ ያሉ ስንኞች ካላዋሃ እስከ ኤቦ ከዋግ ጫፍ እስከ አፋር በተዘረጋው የራያ ምድር የበቀሉ ወንድ ልጆች ለዚያች ራያ ልጅ የሚያዜሙላት ባህላዊ ዘፈን ውስጥ የሚገኙ ናቸው። ሁሉንም የነገረኝ ተመስገን ነው። ተመስገን የራያ ልጅ ነው። አላማጣ ተወልዶ አደገ። አላማጣውዬ ዞብላ ቀናለሁ አታርጊኝ ጣል ጣል ሀያል ሰው አውቃለሁ የሚሉት ውብ ስንኞች ደግሞ ጎጃሚው ጌቴ አንለይ እሪኩም በሚልበት ዘፈኑ ላይ የሚያዜማቸው ናቸው። በእውቀቱ ስዩም ዘብሔረ ማንኩሳ የማለዳ ድባብ ላይ በቃኝ የሚልበት የስንኝ ቋጠሮ አለው። እሳት ሆኜ ስነድ አንቺ ቆፈን ወርሶሽ፣ ሎሚ በወረውር እምቧይ ሆኖ ደርሶሽ፣ ዝምድና ሳያንሰን እየቆየሽ ባዳ፣ መላመድ ሳይጎድለን እያደርሽ እንግዳ፣ እንግዲህ ደህና ሁኝ ምኞቴም በረደ ቁጣዬም አለፈ፣ ከእድሉ ጋር ታግሎ ማነው ያሸነፈ ሲል ይጠይቃል። እዚህ ውስጥ የወረወረው ሎሚ እምቧይ ሆኖ ለሚወዳት ልጅ እንደደረሳት ነግሮናል። በውቄ እምቧይ ለጥምቀት እንደማይወረወር ነገር አድርጎ ነው የገለጸው። በአንጻሩ የይሁኔ በላይን የዘገሊላ ዓለት የተባለ የሙዚቃ ግጥም የጻፈው አቤል መልካሙ ወርውሬ መታሁት ጥላሽን በእምቧይ ደግሞ ባንቺ በኔ ከልካይ ያለን ወይ በማለት እምቧይ የጥምቀት ዕለት የሚወረወር እጽ መሆኑን ገልጿል። ለባህልና ስርዓት እጨነቃለሁ የሚለን ይሁኔ በላይ ይህን ግጥም ባያምንበት ኖሮ እንዲሁ የሚዘፍነው አይመስልም። በቃ እምቧይ እንደ ሎሚ ወደ ቆንጆ ልጅ ይወረወራል ማለት ነው። እምቧይ ለማታውቁ የቤታችን ሰዎች መጠነኛ ማስተዋወቂያ ልንገራችሁ። ይሁኔ እና በእውቀቱ ተወልደው ባደጉባት ጎጃም በብዛት ይበቅላል። ቆዳን ቀዶ ከገባ እጅግ የሚያሳምም እሾህ አለው። እንደ ሎሚ በክቡ ገላው ውስጥ የሚፈስ ውሃማ ንጥረ ነገሩ ዓይን ውስጥ ከገባም በጣም ያማል፣ ሊያጠፋ ሁሉ ይችላል። በእውቀቱ በዚህ ምክንያት ይሆናል ከላይ በተጠቀሰው ግጥም ውስጥ ሎሚ ብወረውር እምቧይ ሆኖ ደርሶሽ የሚላት ኮረዳ አለችው። ሎሚ ከእምቧይ ያነሰ ተፈላጊነት አለው ማለት ነው። ጌታፍ ዘር በተባለ የፌስቡክ መለያ የሚጽፉ ሰው ጥምቀት የብዙ ጎረምሶችና ኮረዶች መተያያና መተዋወቂያ ነው። በሎሚ ውርወራ መጠባበስ የቆየ ባህል ነው። አሁን መቼም መንገዱ ተቀይሯል። ምናልባት የሃርሞኒካ ዳንስና ሌሎች ጭፈራዎች መተዋወቂያ ናቸው። የተሳካላቸው በዚያው ወደ ትዳር ያመራሉ ብለዋል። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም በዚህኛው ዓመት የጥምቀት በዓል ዕለት እንኳን አደረሳችሁ መልእክት ለማስተላለፍ ፊደላት አላባከኑም። መልካም ጥምቀት ከሚሉ ቃላት ጋር ሶስት የሚያማምሩ የሎሚ ፍሬዎችን ቁጭ አድርገዋል። ሎሚ ብወረውር ደረቱን መታሁት፣ ምነው ኩላሊቱን ልቡን ባገኘሁት ምናምን የሚል ነገር መደረት አላስፈልጋቸውም። ለዚህ እነ ይሁኔ በላይ አሉ። ይሁኔ በላይ ውድ የሀገር የኢትዮጵያ ልጆች በአገር ቤትና በየዓለሙ የምትኖሩ እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ ሲል መልካም ምኞቱን ካለበት ምድር አሜሪካ ልኮላችኋል። ዓመቱ እንዴት ይሮጣል ብሎ የጠየቀው ከያኒው ዘገሊላ የሚለው የበዓል ዘፈን ለእናንተ ለወገኖቼ፣ ለአክባሪ ወዳጆቼ፣ ለመላው ኢትዮጵያ ሕዝብ ጆሮ ያደረስኩበት ዕለት ድፍን 21 ዓመት ሞላው ሲልም አስታውሷችኋል። በያላችሁበት ቦታ ሆናችሁ የምወዳችሁ የምትወዱኝ አድናቂዎቼ በሙሉ ጥምቀትን በሰላም እንድታከብሩ መልካም ምኞቴን ይገልጻለሁ የሚለው መልእክትም የሱ። ነፍሱን በገነት ያኑርልን ላለው ለግጥም ደራሲው ለአቤል መልካሙ፣ ለዜማ ደራሲውና አብሮ አደጌ ነው ለሚለው ላስቻለው አየለ እንዲሁም ለሙዚቃ አቀናባሪው ለዳዊት ጥላሁን እድሜና ጤና እመኛለሁ ብሏል። እንዲሁም ቪዲዮውን ለቀረጹትና በምስሉ ላይ በውዝዋዜ ጥበብ በመሳተፍ ላደመቃችሁት፣ በአጠቃላይ በምስሉ ላይ የተሳተፋችሁ ሁሉ ምስጋና ይድረስልኝ የሚለው ዘፋኙ ባህር ማዶ ብኖርም ብቸኝነት አይሰማኝም። ቤተሰቦቼ እናንተ አብራችሁኝ እንዳላችሁ ውዴታችሁ ከአድማስ ባሻገር ዘልቆ ይሰማኛል። ዘንድሮ አልተመቸኝም። የፈጣሪ ፈቃድ ከሆነ ከርሞ በሰላም ያገናኘን። መልካም በዓል፣ እወዳችኋለሁ ሲል ተሰናብቷል። እኛ ግን አሁንም በመግቢያችን ላይ ወደ ጨፈሩልን የሀገራችን ሰዎች ምድር መመለስ አለብን። ራያ መሄድ አለብን። በዚያ ጌት ያንን ላይ የወልዲያን ሸማ የቃሊም እንዶድ እንዴት አድርገው ቢያጥቡት ይለቃል መውደድ ብሎ የሚጠይቀው ፍቅር አለብን። ከዚያ በላይ ግን የተለየ የሚጠበቅ ነገር አጋጥሟል። ታላቁ የትግራይ ሕዝብ ቢርበው፣ ቢቸግረው፣ ቢጨንቀው ልጆቹ ወደ ወጉት የአማራ ሕዝብ ተፈናቅሏል። ይሄን እውነት ለታሪክ መመዝገብ አለብን። መጋቢት 2014 የምህረት ዓመት ራያ ቆቦ የፖሊስ ጣቢያ ስንደርስ ለወራት በውጊያ አካባቢ ስናገኛቸው ብርቅ የሚሆኑብን የትግራይ ሰዎች በርክተው አየን። ጠላትነት ተረሳ። ቃለመጠይቅ ለመስጠት ይሰለፉ ጀመር። የአቅማችንን አወጋናቸው። ብዙ አስቀያሚ ነገር ለወራት በተዘጋችው ትግራይ እንደነበረ ሰማን። የያዝነውን ይዘን በሌሊት ወልዲያ ገብተን አደርን። ሲነጋ ደግመን ራያ ቆቦ ገባን። በጣም ብዙ የሰቆቃ ድምጾችን አከልን። ከሁሉም የማልረሳት አንዲት የእንጥጮ ልጅ ናት። በአይን ያየሁት ያለችኝና የትግራይ ኃይሎች በጥቅምት 24 ቀን 2013 ዓ.ም በኢትዮጵያ መከላከያ ሰራዊት ጓዶች ላይ የፈጸሙት ዘግናኝ ተግባር አቆሰለኝ። ጥር 11 ቀን 2017 ዓ.ም የጥምቀት በዓል በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በድምቀት ሲከበር ውሏል። የጥምቀት በዓል ከዋዜማው ጥር 10 ጀምሮ ጥር 11 የሚከበር ሲሆን ጥር 12 ደግሞ የቃና ዘገሊላ በዓል እንዲሁ በድምቀት ይከበራል። ከጥምቀት በዓል ዕለት ቀደም ብሎ ባለው ቀን በሚከበረው የከተራ በዓል ከኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ታቦታት በመውጣት የጥምቀት በዓል ወደሚከበርባቸው ቦታዎች በሕዝብ ታጅበው ይጓዛሉ። አዲስ አበባ የሚገኘው ጃን ሜዳና ጎንደር ጥምቀት በተለየ ሁኔታ የሚከበርባቸው ስፍራዎች ሲሆኑ ከምዕመናን በተጨማሪ የተለያዩ ሀገራት ቱሪስቶች በዓሉን ለመታደም ይመጣሉ። ከኢትዮጵያ በተጨማሪ ጥምቀት በተለያየ ስነ ስርዓት በተለያዩ ሀገራትም ይከበራል። የገና በዓልን ታህሳስ 29 የሚያከብሩ ሀገራት ጥምቀትን ጥር 12 ያከብራሉ። ጥር 6 በዓሉ የሚከበርባቸው ሀገራትም አሉ። ቤተሰብና ወዳጅ ዘመድ ስጦታም ይለዋወጣል። በዓሉ Three Kings Day ተብሎም ይከበራል። ሰብአ ሰገል በኮከብ ተመርተው ኢየሱስ ክርስቶስን የጎበኙበትን በማስታወስ ነው በዓሉ የሚከበረው። በእንግሊዝኛው Epiphany የሚባለው ቃል የግሪክ ሲሆን መታየት ማለት ነው። ኢየሱስ ክርስቶስ ለዓለም የታየበትን ምክንያት በማድረግ ነው ስያሜው የተሰጠው። በሩሲያ ፕሬዝደንት ፑቲን በቅዱስ ውሃ ሲጠመቁ መመልከት ብርቅ አይደለም። በሩሲያና በሌሎች የምስራቅ አውሮፓ ሀገራት አብዛኛውን ጊዜ ጥምቀት የሚከበርበት ወቅት የብርድ ወራት በመሆኑ ምዕመናን በጣም ቀዝቃዛ በሆነ ቅዱስ ውሃ ውስጥ በመግባት ነው በዓሉን የሚያከብሩት። የሩሲያው ፕሬዝደንት ቭላዲሚር ፑቲን በኦርቶዶክስ እምነት ባህል መሰረት በየዓመቱ በቀዝቃዛ ውሃ በመጠመቅ የጥምቀት በዓልን ያከብራሉ። ጥምቀት በኒውዮርክም አለ። በስፔን ጥምቀት እንደገና በድምቀት ነው የሚከበረው። El Día de los Reyes በሚል ስያሜ ይጠራል። በዋዜማው ልጆች ለሰብአ ሰገል የሚሆን መጠጥ ያስቀምጣሉ። በበዓሉ ርችት እየተተኮሰ የአደባባይ ትርኢት ይታያል። በቼክ ሪፐብሊክ በዓሉ የሚከበረው እጅግ ቀዝቃዛ ውሃ ውስጥ በመዋኘት ነው። ዋናው የሚካሄደው በፕራግ በሚገኘው ቭላታ ወንዝ ነው። እንደ ሰብአ ሰገል በመልበስ ግመል የሚጋልቡ ትዕይንት ያሳያሉ። ጥምቀት በቼክ ሪፐብሊክ ደግሞ ሌላ ነው። በሜክሲኮ ጥምቀት ሲከበር ጣፋጭ ዳቦ የሆነው ሮስካ ዴ ሬስ ይበላል። በዳቦው ውስጥ አነስተኛ የኢየሱስ ክርስቶስ ቅርጽ ይቀመጣል። በሜክሲኮ ጥምቀት ሲከበር ጣፋጭ ዳቦ የሆነው ሮስካ ዴ ሬስ ይበላል። በዳቦው ውስጥ አነስተኛ የኢየሱስ ክርስቶስ ቅርጽ ይቀመጣል። ዳቦው ሲቆረስ ቅርጹ የደረሰው ሰው እንደ እድለኛ ይቆጠራል። ቅርጹ የደረሰው ሰው ምግብ አብስሎ ቤተሰብ የመጋበዝ ግዴታም ይጣልበታል። ጥምቀት በሜክሲኮም አለ። በስዊዘርላንድ ባህል በእኔ አንደበት ስሙን ለመጥራት የሚያስቸግር ዳቦ ተጋግሮ ጥር 6 ይበላል። በግሪጎሪያውያን ቀን አቆጣጠር ገና ከተከበረ ከ12 ቀናት በኋላ በዓሉ ስለሚመጣ Twelfth Night ተብሎ ይጠራል። የገና ዛፍ የሰቀሉ ሰዎች የሚያወርዱትም በዚህ ቀን ነው። የኢትዮጵያ ጥምቀት ክብረ በዓል በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ ሆኖ በተባበሩት መንግስታት የትምህርት፣ የሳይንስና የባህል ድርጅት ዩኔስኮ መመዝገቡ ይታወቃል። ጥምቀት በኢትዮጵያ ውስጥ በድምቀት ከሚከበርባቸው የኢትዮጵያ ከተሞች መካከል አዲስ አበባና ጎንደር ይገኙበታል። አውድማ የስነ ጽሁፍና ጋዜጠኝነት ቡድን ውስጥ ጽሁፋቸውን ያጋሩ አንድ ሰው ጥምቀትን ለመጀመሪያ ጊዜ አደባባይ ላይ እንዲከበር ያደረገው ቅዱስ ላሊበላ እንደሆነ አትተዋል። የጥምቀት ዓመታት አከባበር በኢትዮጵያ በሚል ርዕስ ቀጣዩን አጭር ታሪካዊ ዳሰሳ አጋርተዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ጥር 10 እና 11 የሚከበረው የከተራና የጥምቀት በዓል የዛሬውን መልክና የአከባበር ስርዓት ከመያዙ አስቀድሞ በየዘመናቱ በነገስታቱና በየዘመኑ በነበሩ ቅዱሳን ማሻሻያ ተደርጎበታል። በዓሉ በርካታ መንፈሳዊና ማህበራዊ እሴቶች ያሉት ሲሆን የዚህ አጭር ጽሑፍ ዓላማ በበዓሉ የአከባበር ስነ ስርዓት ላይ በየዘመናቱ የተደረጉትን አበይት ታሪካዊ ማሻሻያዎች መዳሰስ ነው በማለትም እንዲህ ይተርኩታል። የበዓለ ጥምቀት አከባበር በኢትዮጵያ የተጀመረው የክርስትና እምነት እንደገባ መሆኑ ቢታመንም ታቦታትን ወደ ጥምቀተ ባህር ማውረድ የተጀመረው ግን በ328 ዓመተ ምህረት በጣና ቂርቆስ እንደሆነ ይነገራል። በአገር አቀፍ ደረጃ ግን ከዛሬ 1484 ዓመታት በፊት በአጼ ገብረ መስቀል ዘመነ መንግስት በ530 ዓመተ ምህረት ማለት ነው የጥምቀት በዓል በሜዳና በወንዝ ዳር እንዲከበር ተወስኗል። በወቅቱ የበዓሉ አከባበር እያንዳንዱ ቤተ ክርስቲያን ምዕመናን በአጥቢያቸው በሚገኝ ሜዳና ወንዝ ተሰባስበው ለየብቻቸው ያከብሩ ነበር። በዚህ ዘመን ማህሌታዊው ቅዱስ ያሬድ በስጋ በምድር የነበረበት ዘመን በመሆኑ ቅዱሱ የበዓሉን አከባበር መንፈሳዊ ስርዓትና ዝማሬ ከንጉሱ አጼ ገብረ መስቀል ጋር በመሆን ወስኗል። ከዛሬ 874 ዓመታት በፊት ከአንድ አለት መቅደሶችን በመፈልፈል የሚታወቀው ንጉሱ ቅዱሱ ላሊበላ፣ ቅዱሱ አርክቴክትም ይሉታል፣ ዘመነ መንግስት በ1478 ዓመተ ምህረት በዓለ ጥምቀት በየአድባራቱ ለየብቻ በየአካባቢው በተናጠል መከበሩ ቀርቶ በአንድ ላይ ተሰባስበው ወደ ባህረ ጥምቀቱ ጥር 11 ቀን ወርደው እንዲያከብሩና ዕለቱን ወደ ማደሪያ መቅደሳቸው እንዲመለሱ ስርዓት ተሰርቷል። በዚህ ዘመን ጻድቁ አቡነ ገብረ መንፈስ ቅዱስ የኖሩበት ዘመን ስለነበር ቅዱስ ላሊበላን የበዓለ ጥምቀት አከባበሩን ለመወሰን በምክርና በጸሎት ረድተዋቸዋል። ከዛሬ 769 ዓመት በፊት ደግሞ በአጼ ይኩኖ አምላክ ዘመነ መንግስት በ1245 በዓለ ጥምቀት ጥር 11 ቀን ወደ ጥምቀተ ባህር መውረዳቸው ቀርቶ በዋዜማው ጥር 10 ቀን በከተራ ወደ ጥምቀተ ባህር በመውረድ እንዲያድሩና በነጋታው ወደ ማደሪያቸው እንዲመለሱ ተወስኗል። የዚህ ሀሳብ አመንጪ የሆኑት በዘመኑ የነበሩት ጻድቁ አቡነ ተክለ ሃይማኖት ናቸው። በመንፈሳዊነታቸውና በደራሲነታቸው የሚታወቁት አጼ ዘርዓ ያዕቆብ ከዛሬ 588 ዓመታት በፊት ታቦታት ወደ ወንዝ ወርደው አገርን በኪደተ እግር በእግር በመሄድ እንዲባርኩ በሄዱበት መንገድ እንዳይመለሱ ስርዓት ሰርተዋል። ከዚህም የተነሳ ታቦትና ሙሽራ በሄደበት መንገድ አይመለስም የሚባል አነጋገር አለን። ከዛሬ 528 ዓመት በፊት በአጼ ናኦድ ዘመን 1486 ዓመተ ምህረት ማለት ነው። ምዕመናን ከአብያተ ክርስቲያናቱ የሚወጡትን ታቦታት አጅበው ወደ ጥምቀተ ባህሩ በመውረድ እያከበሩ እንዲያድሩና በነጋታውም አጅበው እንዲመለሱ አውጀዋል። በዚህም አዋጅ መሰረት በዓሉ ይበልጥ ህዝባዊ ሆኗል። ምዕመናን ከልጅ እስከ አዋቂ በአጸደ ቤተ ክርስቲያንና ታቦታት በሚያልፉባቸው መንገዶች ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ይበልጥ ማድመቅ ጀምረዋል። በሀገራችን በተለያዩ አካባቢዎች በዓለ ጥምቀት በተለየ ደምቆ የሚከበርባቸው ቦታዎች አሉ። ለምሳሌም በጎንደር የአጼ ፋሲል መዋኛን፣ በአክሱም የንግስተ ሰባ መዋኛን፣ ማይሹም፣ በላስታ የላሊበላ ራሱ ለዚህ ተግባር ሰርቶት በነበረው የዮርዳኖስ ወንዝ፣ በሸዋ የአጼ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበትን የሸንኮራ ሜዳን፣ ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን ወይም ጃን ሜዳን ወዘተ እንደ ምሳሌ መጥቀስ ይቻላል። እነዚህ ቦታዎች ዛሬም ድረስ በዓለ ጥምቀት እየተከበረባቸው ይገኛሉ። የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ታህሳስ 1 ቀን 2012 ዓ.ም በኮሎምቢያ ቦጎታ በቅርስ ጥበቃ ዙሪያ እያካሄደ በነበረው ስብሰባ የጥምቀት በዓል ክብረ በዓል አከባበርን በሰው ልጅ ወካይ የማይዳሰስ ባህላዊ ቅርስ አድርጎ መዝግቦታል። ለምዝገባ ያበቁት ዋና ዋና ነጥቦችን ሲዘረዝር እንዲህ ይላቸዋል። የበዓለ ጥምቀት አከባበር ምንም እንኳን መንፈሳዊ ስርዓት ቢሆንም ማህበራዊ እሴትን በመላበሱ ለኢትዮጵያውያን ማህበራዊ ትስስር በማጠንከር የአገሪቱ ሰላም ለማጽናት አስተዋጽኦ ያለው በመሆኑ ነው። በዓሉ አንድነትንና መከባበር ስር እንዲሰድ አግዟል። የተለያዩ ቋንቋዎችን የሚናገሩ ልዩ ልዩ ነገዶች በመገናዘብ አብረው እንዲኖሩ ከማስቻሉም በላይ የማንነት ስሜትንና ማህበረሰባዊነትን አዳብሯል። ሰላም ይስጥልን።